በእግሮቻችን እንቆምና በአንድ መንፈስ እንጸልያለን። ስለምትጸልዩበት የልሳን ቃልና ድምፅ እምነት እንዲሆነችሁ መጽሐፍ ቅዱሱ የሚለውን እናነባለን። እንደዚህ ይላል፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁንም ትንቢት መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። ይህ በቀጥታ የሚያሳየው በልሳን የሚጸልይ ሰው ሲጸልይ በሰው ቋንቋ ስላልሆነ የሚያስተውለው ሰው የለም፣ የሚያስተውለው የለምና ይላል። ስለዚህ በልሳን እየጸለያችሁ ድንገት በአማርኛ ወይ በሰው መረዳት እየጸለያችሁ ስላልሆነ confused አትሁኑ። እየጸለያችሁ ያላችሁትን ነገር እግዚአብሔር ምን ይለዋል? ይሰማዋል። በልሳን የሚናገር ለእግዚአብሔር ይናገራል እንጂ ለሰው አይናገርም። ስለዚህ ለሰው ስለማይናገር የሰው አይምሮ ስለማይገባውና ስለማይዝ ያልጸለይን እንዳይመስልን። ቀጥሎ ደግሞ በመንፈስ ግን ሚስጥርን ይናገራል። በመንፈስ ግን ምን ይናገራል? ጳውሎስ በመንፈስ normal እንትን እያላችሁ ነው አይልም፣ ሚስጥር እየተናገራችሁ ነው ይላል። በልሳን የሚናገር ሰው በመንፈስ ሚስጥር እየተናገረ ነው። በመንፈስ የሚገልጠው ነገር አለ። ከመለኮት ጋራ connect የሚያደርገው ነገር አለ። እንደውም ሮሜ መጽሐፍ ላይ ምንድነው basic አድርጎ የሚናገረው ሐሳብ? ሮሜ መጽሐፍ ምዕራፍ 8 ላይ እንዴት እንደምንጸልይ እንኳን እኛ ምን አንልም፣ አናውቅም። እንዴት ታውቃላችሁ? በአይምሯችሁ ስትጸልዩ ነገር ያልቅባችኋል። ለምንድን ነው የሚያልቅባችሁ ተብሎ ሲጠየቅ የምታውቁትን ነው የምትጸልዩት። እና ደግሞ ጸሎት የሚመስለን መለመንም ነው። ጌታ ሆይ የሆነ ነገር አርግልን፣ ወይ ጌታ ሆይ እንደዚህ ይፈጠር፣ ጌታ ሆይ ምናምን ብለን ከነፍሳችን ጥያቄ ጋር አብረን ነው የምንጸልየው። ግን ምን ይላል እዚህ ላይ? በመንፈስ የሚናገር ሚስጥርን ይናገራል። አንድ አበሻ ጀርመን ሀገር ሄዶ ሊያገለግል ጎኑ ያለች ሴት በአማርኛ ትጸልያለች። በአማርኛ ትጸልያለች እና ጌታ ሆይ ወንድሜን እርዳው፣ ወንድሜን ፈውሰው፣ ወንድሜን አድነው በኢየሱስ ስም ምናምን እያለች ትጸልያለች በአማርኛ እና ፈረንጅ ናት። ከዛ ፕሮግራም ሲያልቅ አማርኛ የምትናገር ፈረንጅ መስላው ተጠጋትና ሲያወራት አማርኛ አትችልም። እና ምንድነው እንዴ ቅድም እኮ በአማርኛ ነው ምጸልይ የነበረው አላት። አይ እኔ ልሳኔ እንደሱ ነው አለችው። ከዛ በኋላ okay ወንድምሽ አደጋ ላይ ነው ያለው፣ ታሟል። አላመሙም፣ ከሳምንት በፊት አግኝቼዋለሁ፣ ሰላም ነው አለች። አይደለም፣ ቅድም እየጸለይሽ የነበረው አማርኛ የኛ ሀገር ቋንቋ ነው። እየጸለይሽ የነበረው ጌታ ወንድምሽን እንዲረዳ ነው አላት። ከዛ ስልኩን አንስታ ወንድሟ ጋር ደወለች ማለት ነው። ወንድሟ ሆስፒታል ነው ያለው። እሷ information ኑ የላት፣ ግን በጸሎት ቦታዋ ላይ ትቃትታለች። በልሳኗ እየጸለየች ማለት ነው። የዓለም ቋንቋ ጎበዝ ብዙ ነው። ቋንቋ የሌለው ሕዝብ የለም ይላል አይደለ? ቋንቋ ብዙ ነው ቋንቋው። እኔ ያጋጠመኝ ልንገራችሁ። የዛሬ 26 ዓመት አካባቢ ገና እኛ ቤት ሳንጀምር አዲስ ኪዳን ባፕቲስት እያለን ፕሮግራም እናረጋለን እና እዛ ዊንጌት አካባቢ ላይ አንድ ፕሮግራም እያደረግን ስጸልይላት ነጠላ የለበሰች ሴት ናት። ስለ Holy Spirit ሙላት ነበር ለሁሉም ምጸልየው ስለ power እና ነጠላ የለበሰች ሴት "Receive it, receive it, it's me, it's me, the Holy Spirit" ምናምን ስትል የእውነቴን ነው የምላችሁ። ያን ጊዜ በእንግሊዘኛ መጸለይ mood ነበር እና ምን አሰብኩኝ፣ okay በእንግሊዘኛ ትንቢት እየተናገረች ነው፣ ያው እንግዲህ ነቃ ያለች ናት ብዬ ነው ያሰብኩትን። እንግሊዘኛ ነቃ ያለ። ከዛ ፕሮግራም አለቀና ደጅ አገኘዋት ብቻዋን ቆማ ማለት ነው። እሺ እንዴት ነበረ ፕሮግራም? ጥሩ ነው ስላት ትለኛለች ምናምን ቅድም የጸለይሽው ምናምን ላለው እኔ በአማርኛ ማለት ነው። ለካ እሷ አማርኛ አትችልም። አንድ ልጅ ሲያየኝ ጊዜ ከእሷ ጋር እያወራው መሆኑን እየሮጠ መጣ። ኦ ዘሌ አለኝ፣ አማርኛ አትችልም እኮ ገና ከገጠር ከመጣች ከጉራጌ ሀገር እንግሊዘኛ መስሏቸዋል ምትችለው እሷ እናንተ አደለ። አማርኛ እንኳን አትችልም፣ እንኳን እንግሊዘኛ ልትናገር ማለት ነው። የእውነቴን ነው ማውራችሁ። በእንግሊዘኛ ነበረ ልሳኗ። መንፈስ ቅዱስ ስትሞላ ምን ይላል መጽሐፍ? መንፈስም ተሞሉ ትንቢትም መንፈስ ቅዱስ እዛው ስትሞላ ትንቢቷን ቀጠለች ማለት ነው። እና ትንቢቷ እንግሊዘኛ ነበር። ያውም እኔ የተነበየችውን ተረጎምኩኝ፣ በእንግሊዘኛ ያለችውን ለጉባኤው ተናግሬያለሁ። ግን እሷ በ mood የጸለየች ነው የመሰለኝ እንጂ በመንፈስ የጸለየች አልመሰለኝ። የእውነቴን ነው የምነግራችሁ። በመንፈስ የሚናገር ለእግዚአብሔር ምስጢርን ይናገራል። ይህ ምስጢር እየተናገራችሁ ነው። አንዳንድ ሰዎች በጉባኤ መሃል በልሳን አትናገሩ ምናምን ይላሉ። No፣ በጉባኤ መሃል በልሳን እንጸልያለን። ነገር ግን ጳውሎስ እዚህ አንደኛ ቆሮንቶስ 14 ላይ የተናገረው በልሳን ስትናገሩ as prophetic እንደ ትንቢት ማለት ነው፣ ወረፋ ተጠባበቁ ነው ያለው። እና ደግሞ በልሳን ስትጸልዩ ያልተማረ ሰው መሃላችሁ ቢገባና ወዲህ ወዲያ ማላችሁ ማለትም እዛ ጋር አንዱ ራያያ እዚህ ጋር ብትሉ አብደዋል አይልም ወይ? ምክንያቱም ምን እያላችሁ እንደሆነ ስለማያውቅ አብደዋል ነው የሚለው ይላል። አንዳንድ ጊዜ ደግሞ ምን ያጋጥማል መሰላችሁ? ቅድም እንዳልኳችሁ ለምሳሌ አንድ አበሻ እዚህ ቢገባ ጀርመን ሀገር ውስጥ በልሳን የጸለየ ሰው እግዚአብሔር ይናገረዋል ለሱ በራሱ ቋንቋ። ምን ይላል ጳውሎስ ሲናገር? ለሌሎች ልሳኖች በሚናገሩ ሰዎች በሌላም አንደበት ለዚህ ሕዝብ እናገራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። ሐዋርያት ሥራ ላይ ትዝ ይላችኋል። ሁሉም በየራሳቸው ቋንቋ ይሰሟቸዋል። ተናጋሪዎቹ ሁሉም የናዝሬት ሰዎች ናቸው። የሚሰሟቸው ግን ኢትዮጵያዊ ነው፣ ሊቢያዊ ነው፣ ምናምን ነው፣ ግሪካዊ ነው፣ የተለያየ አገር የመጡት እነኚህ ሁሉ በየራሳችን ቋንቋ ምን ይሉናል? ይናገራሉ ነው ያሏቸው። ስለዚህ በልሳን በሌላ ሕዝብ ቋንቋ ምን እላቸዋለሁ? እናገራቸዋለሁ ይላል። ትንቢት አለ። ልሳኑ ብዙ ነው ማለት ነው። ሲተረጎም ብዙ ነው። የልሳን አይነት በመልአክ ልሳንም ትናገራለህ፣ በሰውም ልሳን ትናገራለህ። ጳውሎስ ያለውን አንድ ቦታ አንብቤላችሁ በልሳን ስንጸልይ ምንም sense የሌለን አድርገን እንዳናስብ ይሄንን ውሰዱት። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ። ነገር ግን በሌሎች ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት ባይምሮ እናገር እወዳለሁ። ጳውሎስ ሁለት ነገር ነው እዚህ ጋር የሚያስቀምጠው። አንደኛ personal experience ኡን ያስቀምጣል፣ የግል ልምምዱን። እሱን ምን ይለዋል? ከሁላችሁ ይልቅ በልሳን እናገራለሁ። ከሁላችሁ ይልቅ ማለት ጳውሎስ ረጅም ሰዓት በልሳን ይጸልያል ማለት ነው። ረጅም ሰዓት በልሳን ይጸልያል። ቀጥሎ ግን ነገር ግን ሌሎቹን ደግሞ አስተምር ዘንድ ሲል እናንተ እንዲቆማችሁ እኔ አሁን እዚህ ቆሜ ማለት ነው በልሳን ራማኩላ ፓሻ ካማማ ስል ዝም ብለህ በግምት አሜን ትላለህ። ግን ምን እያልኩ እንደሆነ ይገባሃል? አይገባም። ስለዚህ ሌሎቹን አስተምር ዘንድ እልፍ ቃል በልሳን ከምናገር አምስት ቃል ባይምሮ ብናገር ይሻላል። ይሄ ለማስተማር ነው ማለት ነው። ለመጸለይ ግን ጳውሎስ እልፍ እልፍ ከዚህ ከተሰበሰባችሁ በላይ ብዙ በልሳን እጸልያለሁ፣ እናገራለሁ ይላል። ጌታ ይመስገን። ስለዚህ ወገኖቼ በመሰብሰባችን ልሳን አለ። ምን ይላል? እንደዚህ ይላል። እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉም ለማነጽ ይሁን። ጉባኤው ምን አይነት መሆን አለበት አለ? ልሳን ያለው፣ መዝሙር ያለው፣ ትምህርት ያለው፣ ትርጉም ያለው፣ መገለጥ ያለው ጉባኤ መሆን አለበት። Holy Spirit እዚህ ካለ እነኚህ ነገሮች ሁል ጊዜ ስንሰበሰብ መኖር አለባቸው። ልሳን መኖር አለበት፣ መዝሙር መኖር አለበት፣ ትምህርት መኖር አለበት፣ መገለጥ መኖር አለበት። ራእይ ማየት አለባችሁ። የሆነ የሚገለጥ presence ኡ የሚገልጠው ነገር መኖር አለበት። ትንቢት መኖር አለበት። ለምን? በልሳን ከመናገር ትንቢት መናገር ይበልጣል። በብርቱ ፈልጉ። ለምን? ትንቢት ለመናገር። Next week prophetic week ነው። ትንቢታዊ አዋጅ የምናውጅበት ሳምንት ነው የሚቀጥለው ሳምንት። ይሄ ሳምንት የምንድን ነው? የጦርነት ሳምንት ነው። አሁን ስለ ጠንቋዮች ነው የምንጸልየው። ስለ ጨለማ ዓለም ነው የምንጸልየው። ስለ መናፍስት ጠሪዎች በዚህ ምድር ላይ ስላሉ ጽድት ማለት አለበት ወገኖቼ። አሶሳ የሚባለው ሀገር ላይ ኮንፍራንስ ልናረግ ልንሄድ ስንል ከመሄዳችን ከወር በፊት አንድ የአብያታ ኮንፍራንስ ላይ ከአዲስ አበባ የሄደ ነቢይ እሳት አለ። እዚህ ከተማ እንደዚህ እንደዚህ ነዳጅ ማደያው ጋር ከጀርባ እሳት ከሰማይ ሲወድቅ ያለው እዚህ ከተማ ያለውን የጥንቆላ መንፈስ ምናምን ይመታዋል። በቅርብ ቀን ውስጥ እግዚአብሔር ይለኛል ታላቅ እሳት በዛ ከነዳጅ ማደያው ጀርባ ከሰማይ ሲወድቅ ያለው አለ። አያውቅም እኛ ኮንፈረንስ እንደምናደርግ። ከዛ እኛ በዛ ወር ከ15 ቀን በኋላ ተወስኖ ኮንፈረንስ ለማድረግ የእንትኑ ስም እሳትን ማቀጣጠል የሚል የኮንፈረንስ ርዕስ ነው። በየከተማው እየዞርን የዛን ዓመት እናደርግ ነበር። ከዛ ቀጠለ ማለት ነው ኮንፈረንሱ። ቦታ ብንፈልግ ብንፈልግ አጣን። አዳራሽ አንሰጥም አሉ። የኛ አዳራሽ በጣም ጠባብ ናት። አንዱ ገራጅ አለው። የት? ከነዳጅ ማደያው ጀርባ። በቃ እኔ ገራጅ ላይ አድርጓል። ገራጅ ሄድን፣ እዛ አዘጋጁ። በጣም አሪፍ ኮንፈረንስ አደረግን። የሚገርመው ምን እንደሆነ ታውቃላችሁ? ስለ እሳት ነበረ ፕሮግራሙ ምናምን። የከተማው የታወቀ ጠንቋይ መንፈሱ በጣም ስለተረበሸበት ሊረብሽ መጣ ማለት ነው። ነዳጅ ማደያው ጋር ገብቶ ጋሻ ጃግሬዎቹን እንትን እያለ እኛ አናውቅም። ተመቶ አለካ። ከመኪና ውረድ፣ እንዴት ይውረድ? መውረድ አቃተው። መኪና ውስጥ መንፈስ መጥቶት ማለት ነው። መንቀሳቀስ አልቻለም። ይኸውልህ አንተ እዚህ ሆነህ ስትጸልይ ሰማይ ከወሰነ እዛ በአካል የሚፍጨረጨረው ምንም ያመጣው ታሪክ የለም። ምንም ካለቀ በኋላ ከከተማው ከወጣው በኋላ ነው የሚነግሩኝ። ዘሌ እንዲህ አይነት ትንቢት ነበር፣ እንደዚህ ሆነ፣ መለኮታዊ ምልክት ነበረ። ሰውየው እኮ አንድ ሰውዬ ሲነግሩን እንዲህ መጥቶ እንዲህ ከመኪናው መውረድ አቅቶት መኪና ውስጥ መጨረሻ ላይ አስነስተው መኪናውን ሄዱ፣ ምንም ማድረግ አልቻሉም፣ እንደዚህ ያሉ ብለው ነገሩ። ጎበዝ፣ እኛ እዚህ እየጸለይን የእግዚአብሔር እሳት በኢትዮጵያ የትኛውም ጥግ ያለን የጥንቆላ ኃይል ይመታዋል።
በልሳናችን እየተናገርን ሳለ ሚስጥራት የሆኑ ነገሮች ይገለጣሉ። ሚስጥራት የሆኑ ነገሮች ይመታሉ። በዚህ ምድር ላይ ያለ የትኛውም የጨለማ base ያለው ነገር ይነቀላል። የጨለማ ኃይል ያለው ነገር ሁሉ ይወገዳል። እንደሱ ነው የሚሆነው። አሁን በልሳናችሁ ጸልዩ። መጀመሪያ በልሳን እንጸልያለን። አምነ ጸልይ። ያላዶ ማሪያ የተከፋፈለ የአሰራር የመናፍስት አሰራር አለ እና አለቆችና ስልጣናት ተብለው የሚጠሩት more የኃጢአት ባህሪ ላይ ያተኮሩ ናቸው። የስጋ ምኞት ላይ ከሰው ጋር communicate የሚያደርጉት በስጋ ምኞት ነው። የኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ጀምሮ በኃጢአታችሁና በበደላችሁ ሙታን ሳለን፣ ዛሬ ደግሞ የምንጸልየው ከጨለማ ዓለም ገዢዎች ጋር ነው። የጨለማ ዓለም የሚባለው ይሄ በዚህ ዓለም ላይ ባለው system ውስጥ ጨለማውን የሚያንቀሳቅሱ ናቸው። ጨለማውን የሚያንቀሳቅሱ ናቸው። ሟርተኛ የሚያሟርት ምን ያደርጋል ሲባል ኢዮብ መጽሐፍ ምዕራፍ 3 ቁጥር 8 ላይ ሌዋታንን ለማንቀሳቀስ ቀኑን የሚረግሙ ረጋሚዎች ይርገሙት ይላል። ሌዋታንን የሚያንቀሳቅሱት እነማን ናቸው ማለት ነው? ረጋሚዎች ናቸው። እነኚህ ሟርተኞች የሚያሟርቱ እንዲሁን እንዲሁን እያለ የሚያሟርት ሟርተኛ ሌዋታንን ያንቀሳቀሳል። ይሄ ነገር ታውቃላችሁ፣ church ም ውስጥ አሉ ሰዎች፣ church ም ውስጥ አሉ ሟርተኞች። የሟርተኛ መንፈስ ያለባት ይላል አይደል መጽሐፍ ቅዱስ። ሰላማዊ የሚመስል መንፈስ አለ፣ ነቢይ የሚመስል አለ። ነቢይ ይመስልሃል፣ ግን ሟርተኛ ነው። የሟርት መንፈስ ነው የሚሰራበት። ሁል ጊዜ ሲያወራ ክፋት የሚያወራ፣ ይሄ ክፋትን የሚስብ ሌዋታንን የሚያንቀሳቀስ ነው። ስለዚህ አሁን ይሄንን spirit መጀመሪያ ከአገር፣ ከመንግስታት፣ ከክልል መሪዎች ከምናምን እናጸደዋለን። የጥንቆላ መንፈስ፣ የመተትን መንፈስ፣ የሟርትን መንፈስ፣ የመናፍስት ጠሪም እነኚህን እናጸዳለን። እነኚህን ካጸዳም በኋላ ቀጥሎ ደግሞ church ላይ እናጸዳቸዋለን ማለት ነው። ከዛ በእኛ personal life ላይ የተነገረውን እናጸዳለን። ኢየሱስ ጌታ ነው። በመንግስት ደረጃ እንጸልያለን። በአገር ደረጃ እንጸልያለን። ከአገሩን አንጹት ከጥንቆላ ከጨለማ። ራያቸውን አጨልማል። መገለጣቸውን አጨልማል። ራያቸውን አጨልማለሁ በጌታ በኢየሱስ ክርስቶስ ስም። ራእይ አይሆንላቸው፣ መገለጥ አይሆንላቸው፣ መገለጥ አይሆንላቸው። ጠንቋዮችን፣ መተተኞችን፣ ጠጠርጣዮችን መገለጥ አይሆንም። በግራዶ ጆሎስ መገለጥ አይሆንም፣ ራእይ አይሆንም፣ አይታይም። ሰማያቸው ይጨልም፣ ሰማያቸው ይጨልም፣ መሰዊያቸው ይጨልም። በጌታ በኢየሱስ ስም ኃይል አልባ ይሆኑ፣ ኃይል አልባ ይሆኑ፣ ኃይል አልባ ይሆኑ። የጠንቋዮች ኃይል ይሻር። ኃይል አልባ ይሆኑ፣ ኃይል አልባ ይሆኑ። በናዝሬቱ ጌታ በኢየሱስ ስም ኃይል አልባ ይሆኑ። ዦዶ ሞሎዶ ጎሎ። ሃሌሉያ! ኢየሱስ ጌታ ነው። ምን ይላል መሰላችሁ? ሕዝቅኤል መጽሐፍ ላይ እግዚአብሔር ሕዝቅኤልን በመንፈስ ይዞት እየሄደ ኢየሩሳሌምን ያሳየዋል። የሚገርመው ነገር ኢየሩሳሌምን ሲያሳየው ኢየሩሳሌም በ normal state ውስጥ አይደለችም፣ በ normal ነገር ውስጥ አይደለችም ኢየሩሳሌም ያለችው። መጽሐፍ ሲናገር የመቅደሱን የጀርባ ግድግዳ አፍርስ አለኝ ይላልና በመንፈስ አፈረስኩት ይላል። አፍርሼው ስገባ አለ ካህናቱ ወደ ፀሐይ ዞረው መሰዊያ ሰርተው ምን ይሉ ነበር? ፀሐይን ያመልኩ ነበር። ከዛ ደግሞ እንደገና በዚህ በኩል ግባ ብሎኝ በሌላ በኩል ስገባ አለ፣ በግድግዳው ላይ የአራዊት ስዕል ያለባቸውን ጣዖታት ያመልኩ ነበር ይላል። በእግዚአብሔር መቅደስ ውስጥ፣ በእግዚአብሔር ቤት ውስጥ፣ በእግዚአብሔር ስያሜ በተጠራው ስፍራ ላይ ጣዖት እያመለኩ ነው። ክፋት እየሰሩ ነው። ስለዚህ እግዚአብሔር ምን አለ? እነኚህን ከመግደል ምን አልልም አለ፣ አልመለስም፣ እገላችኋለሁ፣ አጠፋችኋለሁ። እኔም ቃል እንደዚህ ስናገር አለ እዛው ወድቆ ካህኑ ከሌ ሞተ ይላል። ይገባችኋል የምለው? እግዚአብሔር እገድላለሁ ብሎ እዛው ወድቆ ካህኑ ከሌ ሲሞት አየሁት፣ የከሌ ልጅ ወድቆ ሲሞት አየሁት ይላል። ወገኖቼ በእግዚአብሔር ቤት ውስጥ አሁን normal መንፈስ ቅዱስ ብቻ አይደለም ያለው። እየደነዘዝን እሳቱ እየጠፋ ሲሄድ ሰዎች ከምኞታቸው የተነሳ ሌላ እሳት እየጫሩ ነው ያሉት። Artificial እሳት ማለት ነው። Artificial ይሄ ማስመሰል፣ ይሄ ፌስቡክ አይቶ ትንቢት የሚናገር ምናምኑ እሱ trick ነው። ግን ሌላ ሰዎች በጸሎት እየተጉ በምናምን እያሉ ከሌላ እሳት ጋር ይገናኛሉ። መጽሐፍ ሲናገር የካህኑ ልጆች ማና ማናቸው? ሌላ እሳት በእግዚአብሔር ፊት ምን አሉ ይላል፣ ጫሩ ይላል። ሌላ እሳት። እግዚአብሔር በጉባኤ ውስጥ ሁል ጊዜ ምን እንዲኖር ይፈልጋል? እሳት እንዲኖር። እነሱ ግን የሰው እሳት ጫሩ አምጥተው። ይህንን እዛ እንትን ላይ እያስተማርኩ ነበር፣ ታስታውሱ እንደሆነ ዓመታዊ ፕሮግራማችን ላይ አዋሳ። ሌላ እሳት የሚጭሩ አሉ። ሌላ መነቃቃት የሚፈጥሩ አሉ። በጣም ይገርማችኋል እኮ እኔ በተለይ በዚህ 7 ዓመት ውስጥ የመጡት ነቢያት የሚባሉ፣ እግዚአብሔር ንፋስ አላመጣም አልልም። እኔ ንፋስ እንደመጣ አምናለሁ። ነገር ግን ሰዎች ብልጠታቸውን ጨምረውበት ኑሯቸው ስላደረጉት፣ advantage መምቻ ስላደረጉት አገልጋዮች ያሰለጥናሉ፣ ያደራጃሉ የራሳቸውን ሰው። በቃ እግዚአብሔር ከወረደብህ አይበቃህም እንዴ አንተ? እግዚአብሔር በቂ አይደለም እንዴ? ፌስቡክ ያያሉ፣ ጉባኤ ውስጥ ገብተው ስም ምናምን ጠይቀው ወጣ ብለው ስም ከሌ እንደዚህ የምትባል ይላሉ። ማለት የራሳቸውን mind ይጨምራሉ። ይሄ በርህን ክፍት ያደርገዋል። አጋንንት ይጠቀምብሃል። ከዛ ሌላ የመናፍስት አሰራር ነው የሚጋብዙት። አንዳንዱ ደግሞ familiar spirit አለ፣ ታውቃላችሁ። Familiar spirit ማለት ለጌቶቿ እየጠነቆለች የምትኖር ሴት ነበረች ይላል አይደለም? ጳውሎስና በርናባስ ናቸው ሲላስ ሲሄዱ ስታይ እነኚህ የልዑል መንገድ የሚነግሯችሁ እውነት አይደል እንዴ የምታወራው? እውነት እኮ ነው የምታወራው። አያሌ ቀን ይላል ጳውሎስ እስኪጨንቀው ድረስ አያሌ ቀን እየተከተለች፣ ጥንቆላዋ እኮ ገቢ ያስገኛል እኮ። ይሄ familiar spirit ያንተ አይነት ነው የሚመስለው። ሲያወራም ውሸት አይደለም የሚያወራው። ያያል፣ መንፈሳዊ ዓለም ላይ ያያል ማለት ነው። የሆነ ምልክትም ያሳያል፣ ግን አጋንንት ነው። ሲጨንቀው ዞር አለና ከሷ ውጣ አለ። ልክ ከሷ ሲወጣ ሴትዮዋ anymore ጠንቋይ መሆን አትችልም። ስለዚህ ምን አሉ? የኑሯቸው ትርፍ እንደወጣ ባዩ ጊዜ ይላል ጳውሎስን ይዘው አስወጣህብን አጋንንቱን ብለው ማለት ነው። በሌላ አማርኛ it was business ማለት ነው። ቢዝነስ ነበረ ማለት ነው። እኛ ሀገር እኮ አሁን ብዙ ነቢያት ቢዝነስ ነው የያዙት። የእውነቴን ነው የምነግራችሁ፣ ቢዝነስ ነው የያዙት። እግዚአብሔር ከክፉ መንፈስ ከእውነተኞቹማ እንዴት ትጸዳለህ? በጸለይክ ቁጥር እሳታቸው እየጨመረ ይሄዳል። የታወቀ ነው።
እግዚአብሔር ግን ከነኚህ ከክፉ መናፍስት፣ ከመቅደሱ ጀርባ ጣዖት ከሚያመልኩ፣ የተቀረጸ ምስል በልባቸው ይዘው ከሚዞሩ ምድሪቱን እንዲያጸዳ እንጸልያለን። አትራሩላቸው። ለምሳሌ እኔ ማለት ነው የተሳሳተ መንፈስ ይዤ ምሰራ ከሆነ ስትጸልይ ምን ይለኛል ማለት ነው? አንተ apostle ምናምን ልትል ትችላለህ። Wrong spirit ካለኝ ጌታ ሲያልፍ ያጸዳዋል። ከሚጸዱ ጋር ነው የሚቀላቀለ ማለት ነው። ለምን? ጌታ wrong መሆኑን ነው የሚያየው እንጂ ዘላለም ነው ከበደ ነው አይልም። ምን ብሎ ይላል ጌታ? ሰው ያከብራል እንዴ ጌታ? አንተ ላይ ያለው wrong መንፈስ ካየ wrong መንፈስ ነው ነው በቃ የሚልክ። ይሄ wrong ነው፣ መመታት አለበት። ደግሞ አንተን አይደለም የሚመታክ፣ ለመዳን ይሆንልሃል። ያውም ካጸዳልህ ትመለሳለህ። ስለዚህ ቤቱን ማጽዳት አለብን። መጽዳት አለበት ቤቱ። የእግዚአብሔር ቤት መጽዳት አለበት። እንቅፋት የሆኑ ሰዎች አሉ፣ ታውቃላችሁ። እነሱ አያውቁትም። ሰይጣን ግን mind ኣቸውን mission ሰጥቶ እዚህ ጉባኤ ውስጥ attack የሚያደርግ ካለ mission ሰዎቹ አያውቁም እኮ። አጋንንት ግን በእነሱ mind setup ውስጥ ቁጭ ብሎ attack ያደርግሃል። ጉባኤውን የሚያፈርስ ነገር፣ ጉባኤው ላይ መለያየት የሚፈጥር፣ ጉባኤው ላይ destruction እንዲመጣ፣ ሰዎች እንዳይጸኑ ምናምን የሚያደርግ spirit church ውስጥ ይኖራል። መንቀል አለብህ፣ መንቀል አለብህ። በሁለት ነገር ነው የምትነቅለው። አንድ በመንፈስ፣ ሁለት በአካል። የምሬ ነው። ከለየኸው በኋላ ሰውየውን መንቀል ነው ያለብህ። በአካል ላይ የምትነቅለው ለምንድን ነው? በመንፈስ ነቅለህ ሰውየው ራሱን ለዚያ ነገር committed አድርጎ ከቀጠለ ፊንሐስን ከዘሩ ጋር ቃል ኪዳን የገባህለት፣ የሰላምን ኪዳን ያደረግክለት፣ ከዘሩ ካህን እንዳይጠፋ በፊት የሚቆም የወሰንክለት፣ ለዘላለም ብለህ የተናገርከው ቁጣህን ስላበረደ፣ ከመሬት ጋር ስላጣበቃቸው፣ ከቤት ከካህናት መሃል እርኩሰትን ስላጠፋ እንዲህ አይነት ሰዎችን አስነሳ። ጌታ ሆይ፣ እንዲህ በቁጣ ተሞልተው ቤትህን የሚያጸዱ፣ የስጋ ጦርነት ሳይሆን የመንፈስን ውጊያ የሚዋጉ፣ የበቀል ኪዳን ያለባቸውን ሰዎች አስነሳ። ጌታ ሆይ፣ ከኢትዮጵያ ከየትኛውም ጥግ ላይ ከጋምቤላ እስከ አፋር ድረስ፣ ከኤርትራ እስከ ሞያሌ ድረስ በበቀል የተሞሉ፣ የቤት ቅናት የበላቸው፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት እንደተባለ ዋሻውን ሰብሮ እየገረፉ የሚያስወጡ፣ የፍርድ ቃላቸው የሚሰማ ሰዎችን ቀባ። ጌታ ሆይ እባክህን ቀባ። በሌላው ላይ የሚጠቆሙ ሳይሆን በመናፍስት ላይ የሚፈርዱ፣ እርስ በርስ የሚለያዩ ሳይሆኑ ቤትህን ወደ አንድነት ክብር እሳት የሚመልሱ፣ ነገር ግን ክፉን ከመሃላቸው ልዩነትን የሚያስወግዱ፣ የተለየን መንፈስ የሚመቱ፣ ጌታ ሆይ የተለዩ ሰዎች ይነሱ። ይሄ ክረምት ሳያልቅ እሳት በስፍራ ይውደቅ። መሰዊያዎች ይታደሱ። መሰዊያዎች ይገንቡ። የክፋት መሰዊያዎች ይሰበሩ። በመቅደስ ጀርባ የሚደረግ የአምልኮት ስርዓት፣ የጣዖት አምልኮት፣ የክፋት አምልኮት፣ የእርኩሰት አምልኮት፣ የኃጢአት አምልኮት ከቤት ላይ ይነሳ፣ በኢየሱስ ስም ይነሳ። የቃልህ እውነት የመንፈስ እሳት ይጎብኘን። ጌታ ሆይ ቤትህን ካንተ ጋር መኖር አይችሉም። ከዚህ ከሚባላ እሳት ጋር ማን መኖር ይችላል?
እጁ ንጹሕ ያልሆነ ካንተ ጋር አይኖርም። ጌታ ሆይ፣ ከዚህ እሳት ጋር አብሮ መኖር አይችልም። በኢየሱስ ስም እሳትህ በመሠዊያዎችህ ሁሉ ላይ ይንደድ። ክፉዎች በዚያ መኖር እንዳይችሉ፣ ጠማሞች በዚያ መኖር እንዳይችሉ፣ አጋንንት ላይ እፈርዳለሁ፣ ከምድር ላይ አስወግዳቸዋለሁ እንዳልክ፣ ማንም በስሜ ሐሰተኛ ትንቢት ከዚህ በኋላ አይናገርም፣ ቢናገር የገዛ ቤተሰቦቹ ይገድሉታል፣ ይፈርዱበታል እንዳልክ፣ ሕዝብህን አንቃ፣ ሕዝብህን አንቃ፣ ሕዝብህን አንቃ። ጦው መዓል የነበረው ክብር በዚህ ጉባኤ አናት ላይ ይረፍ። ያ እሳት delivered የሚያደርገው እሳት በኢየሱስ ስም በጉባኤው ላይ ይረፍ። ጌታ ሆይ፣ በእያንዳንዱ ሰው በዚህ ሴሚናር የሚመጣ፣ በዚህ ወር የሚጸልይ የነጻነት እሳት ያገኘው። ሂድ በኢየሱስ። የሸረሪት መንፈስ መርዛማ መረብ እየሰራ የምትይዝ የምታጠምድ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ጨፈለኩሽ፣ በኢየሱስ ስም ጨፈለኩት። ይህንን ሸረሪት ረገጥኩት፣ ረገጥኩት። ባጋዳጋስ ኮሎዶጎስ ለገደገረ ባጋዳጋስ ቤቱን የምታስረጭ በጌታ በኢየሱስ የጉድፍ መጣያ የርግማን ቤት ያደረክ የሸረሪት መንፈስ በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ ስም ኦዳ ባባዲያ የእግዚአብሔር እሳት ይለፍ። የእግዚአብሔር እሳት ይለፍ። የእግዚአብሔር እሳት ይለፍ። መሠዊያዎቻቸው በክፋት የታነጹ ይገልበጡ። ምሰሶአቸው ይናወጥ። መድረካቸው ይናወጥ። መሠዊያቸው ይሰንጠቅ። በኢየሱስ ስም ወደ ኢየሩሳሌም ወደ ሕያው እግዚአብሔር አምላክ ከተማ እንዳንሄድ የራሳቸውን መሠዊያ የሰሩ፣ የቀደመውን ዘመን እግዚአብሔር የሰራበት የነሐስ እባብን የሰቀሉ፣ በኢየሱስ ስም እስራኤልን ያሳተውን የአቤኔር ልጅን መሠዊያ የገነቡ በኢየሱስ ክርስቶስ ስም ከዚህ ምድር ላይ መሠዊያቸው ይፍረስ። ሰው ሊሰግድ የሚገባው በኢየሩሳሌም ነው ተብለዋል። በመንፈስህ ነው ጌታ ሆይ። ማንኛውም የተሳሳተ መሠዊያ ይሰንጠቅ። እነሆ ነቢዩ መጥቶ መሠዊያ ሆይ መሠዊያ ሆይ እሰነጥቅሃለሁ እንዳለ በኢየሱስ ስም የክፋትን ቃል የአመፅን ድምፅ የሚያወጡ እጃቸው ይድረቅ፣ ኃይላቸው ይድረቅ። የክፋትን ፍርድ በእግዚአብሔር ቅባት ላይ የሚናገሩ፣ ንጉሡም ያዙት ባለ ጊዜ እጁ ወደ እሱ አልተመለሰችም እንዳለ በጌታ በኢየሱስ ስም በመሠዊያቸው ላይ ክፋትን ላደረጉ ባወጅን ጊዜ እጃቸውን የሚያነሱ እጃቸው አይመለስ። በጌታ በኢየሱስ ስም ኃይላቸው ይድረቅ። እነሆ መጽሐፍ እንደሚል ማሰሪያውን እበጥሳለሁ፣ በትሩን እሰብራለሁ እንዳለ ካህናቱን የሊቀ ካህኑን ቀኝ ዓይኑንና ቀኝ እጁን አደርቃለሁ እንዳለ ማንኛውም የተሳሳተ መሠዊያ ያላቸው በአጋንንት የሚጠቀሙ ቀኝ ዓይናቸው ትጨልም፣ ቀኝ እጃቸው ትድረቅ። ኃይል አይሁንላቸው። ከሕዝብ ኃይል አይሁንላቸው። ገንዘብ አይሁንላቸው።
የሕዝብ ብዛት አይሆንላቸው። የራእይ ሌሊት አይሆንላቸው። የሟርተኞች ላይ ጨለማን በላያቸው አመጣለሁ፣ ባለ ራእዮችም ይጨልምባቸዋል እንዳልክ ምንም አይዩ፣ ይጥፋባቸው። በአደባባይ ውሸታቸው ትዋረድ፣ ትገለጥ። የክፋት ድምፃቸው ትሰበር፣ የሟርት ቃላቸው ይሻር። ባጋዳጋስ ላካዳጋስ ክላቶስ ዙባላራዳጋዳጋዳጋዳጋዳጋስ።
ሃሌሉያ። ስለ ምድሪቱና እንደዚሁም ስለ ቤተ ክርስቲያን ጸልየናል ከፓፓ ጋር። አሁን ደግሞ personally በእኛና በ family ያችን ዙሪያ ላይ እዛ ላይ focus አድርገን ደግሞ እንጸልያለን። መልካም ይሆናል። ሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምሮ፣ በዚያን ጊዜ፣ okay፣ በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። ይሄ ታሪክ ሁላችሁም እንደምታውቁት ጳውሎስና አብሮት የነበሩ ሰዎች ከኢየሩሳሌም ተነስተው ወደ ሮም ጉዞ በሚያደርጉ ጊዜ ላይ የመርከብ አደጋ በደረሰባቸው moment፣ መርከባቸው በተሰባበረ ጊዜ እግዚአብሔር መልአኩን ልኮ በቄሳር ፊት ልትቆም ይገባሃል፣ አንተንም ከአንተ ጋርም ያሉትንም አሳልፌ ምን ብያለሁ ሰጥቼሃለሁኝ ብሎ ከእሱም ጋር የነበሩት ከመጣባቸው አደጋ የተረፉበት ነው። ልክ ከተረፉ በኋላ ይሄ ታሪክ ይጀምራል። በደህና ደረስን ብሎ ማለት ነው። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀቱ የተነሳ ወጥታ እጁን ነደፈችው። ኢየሱስ ጌታ ነው። ይሄ word ስትመለከቱት ለብርድ እንጨት ሰብስበው ከዛ በኋላ አከማችተው ሲያነዱ ነው እንትን የሚለው የሚያመለክተው። የሚገርማችሁ እቺ እፉኝት እሳቱ እስኪያገኛት ድረስ ሲሰበስቡም አብራ እንጨቱ ላይ ነበረች፣ ሲለቅሙ አብራ ነበረች። Do you understand? ማንም ሰው ያየ የለም። ጳውሎስ አከማችቶ እስኪያነደው ድረስ ነበረች እፉኝቱ፣ አብራ ነበረች። እዩ፣ ዛሬ በዚህ ማለዳ ምንጸልየው የትኛውም የጨለማ አሰራር፣ የመናፍስት አሰራር፣ የጥንቆላ የመተት አሰራር በሕይወታችሁ ላይ ተሰውሮ የሚሰራ፣ ተመሳስሎ የሚሰራ ዛሬ በእሳቱ ኃይል ይለያል። ዛሬ በእናንተና በ family ያችሁ ላይ እሳቱ ይነዳል። አብሯችሁ መቀጠል የሌለበት የትኛውም የጨለማ አሰራር ዛሬ ከላያችሁ ላይ ይሰበራል። ከላያችሁ ላይ ለቆ ይወጣል። ከላያችሁ ላይ ለቆ ይወጣል። እስቲ ለቆኝ ይወጣል በል። ለቆኝ ይወጣል በል። አንዳንዱ በጣም long time ያስቆጠረ ሊሆን ይችላል። ረዥም ዓመታት ያስቆጠረ፣ I tell you፣ 10 ዓመት ያስቆጠረ ሊሆን ይችላል። 15 ዓመት ያስቆጠረ ሊሆን ይችላል። አንዳንዶቻችሁ 20 ዓመት አብሯችሁ ምን እንደሆነ case ኡን አታውቁትም፣ ግን አብሯችሁ እየተከተለ ነው ያለው። ከየት እንደጀመረ አታውቁትም፣ ነገር ግን አብሯችሁ እየቀጠለ ነው ያለው for long time። ዛሬ በዚህ ማለዳ እሳት ይለቀቅበታል። ተሰውሮ ህይወታችሁን disgrace እያደረገ ያለ መናፍስታዊ አሰራር ዛሬ ከላያችሁ ላይ ይሰበራል። እስቲ ቤቴን ይለቃል በል፣ ህይወቴን ይለቃል በል፣ ትዳሬን ይለቃል በል፣ መንገዴን ይለቃል በል። አይከተለኝም፣ ይለቃል። አሜን። አይከተላችሁም። ዛሬ በእሳቱ ኃይል ከላያችሁ ላይ ይለያችኋል። በኢየሱስ ስም ይለያችኋል። ማይ ግራዲያሴ ካላባስ ሌግራዲያና ማሴክራዲያሴ። ወገኖቼ፣ ረዥም ዘመን ከእናንተ ጋር አብሮ ስለቆየ በቃ አይለቅም የሚባል ነገር የለም። የለም፣ እንደዚህ የሚባል ነገር የለም። አንዳንድ ጊዜ የእድሜው ርዝማኔ፣ የእድሜው ቆይታ ያሳምናችኋል፣ እንደማይቻል ማለት ነው፣ እንደማይሆን፣ እንደማይለቃችሁ። ኢየሱስ ጌታ ነው። እኔ ሰዎች 18 ዓመት ሙሉ ከተያዙበት አጋንንታዊ ጥቃት፣ 20 ዓመት ከተያዙበት አጋንንታዊ ጥቃት ነፃ ሲወጡ በእጄ ላይ አይቻለሁ። አንዳንዱ ተጸልዮለት ነው። አንዳንዱ counsel እየተደረገ ነው። Just እየተወራ፣ ኢየሱስ ጌታ ነው። Just እየተወራ ለቆት ሲሄድ አይቼ ያውቃል። ሃሌሉያ! ዛሬ ፍጻሜ የሆነለት፣ አሜን። ዛሬ ፍጻሜ የሆነለት፣ ዛሬ ፍጻሜ የሆነለት፣ ዛሬ ትፈርዱበታላችሁ። ኢየሱስ ጌታ ነው። የሚበቀልልህ ሕያው አምላክ አለ። የሚፈርድልህ ሕያው አምላክ አለ። ከቤት ላይ ክፉን የሚያስወግድ አምላክ አለ። ያንተ ቤት የልዑል የእግዚአብሔር ቤት ተብሎ ይጠራል እንጂ የጨለማ መገለጫ ቤት አይሆንም፣ አይሆንም፣ አይሆንም። አጋንንት በሰው ውስጥ ላይ ይኖራል። ቤቴ ብሎ፣ ቤቴ ብሎ ይኖራል። እንደዛ አይደለ? መጽሐፍ ሲናገር አጋንንት ከሰው ውስጥ ይወጣል ይላል። ከዛ ከወጣ በኋላ ምድረ በዳ ላይ ይሽከረከራል እና ተመልሶ ሲመጣ ቤቱን ተጠርጎ አምሮ ያገኘዋል። ያን ሰው ከሱ የከፉ ሌሎች ሰባት ይዞ ይመጣል ይላል። ከሱ የከፉ ወደ ቤቴ ልሂድ ብሎ ነው የሚመጣው። ከዚህ በኋላ እናንተ የጨለማ ቤት ተብላችሁ አትጠሩ። የእርግማን፣ የድህነት፣ የማጣት፣ ያለመሳካት፣ የውድቀት፣ የሱሰኝነት። አንዳንድ ጊዜ ግራ ይገባል። ክርስቲያን ነኝ ብለህ፣ በጌታ ነኝ ብለህ የሆነ ሱስ ይከተላል። ረዥም ዓመት አብሮ ይመጣል። ጌታን እያመለክ፣ ጌታን እያገለገልክ። ዛሬ ግን እኔ እነግርሃለሁ፣ እሳቱ ልክ እፉኝቱን እንደበላት፣ እፉኝቱ መቆየት እንዳልቻለች እሳቱ ውስጥ እንዲሁ ከአንተና ከቤት ላይ አሁን ይነቀላል። አሁን ይነቀላል። አሁን ይነቀላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሁን የምንጸልየው የትኛውም በሕይወታችሁ ውስጥ ላይ ከመናፍስት ዓለም ሕይወታችሁ ላይ፣ ባህሪያችሁ ላይ ተጽዕኖ እያደረገባችሁ ያለን አሰራር በእሳቱ ኃይል፣ እሳት ነው እየጠራችሁ የምትጸልዩት። እሳት እየጠራችሁ ጸልዩ። ከሕይወታችሁ ለቆ ሲወጣ ታዩታላችሁ። ኢየሱስ ጌታ ነው። በእግሮቻችን እንቆምና እየረገምነው እንጸልያለን። እሳት እየጠራን እንጸልያለን። ለቀህ ውጣ። ሌፕራዲያ፣ ነፍሴን ለቀህ ውጣ። ሐሳቤን ለቀህ ውጣ። ቤቴን ለቀህ ውጣ። ሌፕራሼ ካፓላ ባርዲያ። ወሳኝ ጸሎት ነው ወገኖቼ። ሌብራጋዳ ሼላ ባራዲያ ራባስቲያ ካላባያ። ተመሳስለህ በነፍሴ ላይ የኖርክ፣ ተመሳስለህ በነፍሴ ላይ ያለ ማፕራዲያስቲያ መናፍስታዊ ኪዳን፣ መናፍስታዊ አሰራር የአምላኬ እሳት ይብላ፣ የአምላኬ እሳት ይብላ፣ የአምላኬ እሳት ይብላ። ኤ ያ ፓራባሴሌበገበለበዲያስ። ሃሌሉያ። ወገኖቼ፣ አሁን ለ family ያችን እንጸልያለን። የመጨረሻ ጸሎት ነው። ለ family ያችን እንጸልያለን። የትኛውም family ያችሁ ላይ በስውር የሚሰራ ክፉ መንፈስ በዚህ ማለዳ ለቆ ይወጣል። Family ያችሁን ይዞ control አድርጎ ልጆቻችሁን ሊሆን ይችላል፣ እህት ወንድሞቻችሁን ሊሆን ይችላል፣ አባት እናቶቻችሁን ሊሆን ይችላል።
ነገር ግን mysteriously በስውር የሚሰራ መናፍስታዊ አሰራር ልጆቻችሁን control ማድረግ የሚፈልግ፣ ቤታችሁን control ማድረግ የሚፈልግ፣ እህት ወንድሞቻችሁን control ማድረግ የሚፈልግ ዛሬ ይለያል። ዛሬ ይለያል። ዛሬ ይለያችኋል። ወገኖቼ ዛሬ serious ሆናችሁ family ያችሁን በእሳት ካላስመለጣችሁ በምን እንደሚያዙ አታውቁም፣ አታውቁም። ታውቃላችሁ፣ አንድ ጊዜ ማሊ የሚባል ሀገር ላይ ማለት ነው፣ አንዲት በጣም ጠንካራ ክርስቲያን የሆነች እናት ነበረች እና በጣም ትጸልያለች። የጸሎት ሰው ናት። የጸሎት ሰው ናት። በጣም ትጸልያለች እና አንድ ልጅ ነው ያላት። ባሏ በሕይወት የለም እና ያ ልጅ church ይዛው ትሄዳለች፣ እንትን ትላለች። ከዛ ያ ልጅ እየጎረመሰ ሄደ። እየጎረመሰ ሲሄድ ይሄ የጉርምስና እንትን አለ አይደለ? I know I know የሚል syndrome፣ አይኬ አይኬ syndrome፣ ልክ ከ13 ዓመት ጀምሮ የሚጀምራችሁ፣ ኢየሱስ ጌታ ነው። አይኬ አይኬ syndrome አለ። ልክ 13 ዓመት ሲሆን የሚጀምር፣ የዛኔ I know ማለት ይጀምራሉ። Mommy እኔ ያውቃለሁኝ በቃ ሕፃን አይደለሁም ይላል። አባቤ እኔ ያውቃለሁኝ እኔ ሕፃን አይደለሁም ይላል። ልክ እዛ እድሜ ላይ ሲደርሱ አይኬ አይኬ syndrome። አሜን። ዛሬ ማስመለጥ ይሆንላችሁ። ዛሬ ማስመለጥ ይሆንላችሁ። የትኛውም mysteriously የሚሰራ spirit እናንተ ሳታውቁ መቼም ነግሯችሁ አይደለም። ኢየሱስ ጌታ ነው። አንዳንዱ እኮ ዩኒቨርሲቲ ሲሄድ ነው የሚገለጥበት። በሰላም እያለ አታውቁትም፣ ጨዋ ነው የምትሉት። ዩኒቨርሲቲ ሲሄድ ሌላ ሆኖ ይመጣል። አሁን ግን እንደዛ አይሆንም። ልጆቻችሁን ዛሬ በእሳት ትታደጓቸዋላችሁ፣ በእሳት ታስመልጧቸዋላችሁ። ክፉ ሁሉ ዛሬ ይሰበራል። በእግሮቻችን እንቆምና የመጨረሻውን ጸሎት እንጸልያለን። ዢና ማስቲያ ተናገረዋ። ሌፕራጋዳ ሴፕራባባ ሼላባያ ሌቫኒያማ ሺላ ባባርዲኒያ ማስቴካላባያ። በእሳት እታደጋቸዋለሁ፣ በእሳት አስመልጣቸዋለሁ። የካባስቲያ ካላባያ። የትኛውም መናፍስታዊ አሰራር ከ family ላይ በኢየሱስ ስም አሁን ተነስ፣ አሁን ተነስ፣ እሳት ይብላ። ሌብራዳሴ ካላባያ። ከወንድሞቼ ላይ፣ ከእህቶቼ ላይ፣ ሌብራጋዴሴ ኬሌቦስቲያ፣ ከባለቤቴ ላይ፣ ከልጆቼ ላይ በናዝሬቱ ጌታ በኢየሱስ ስም ሌብራባስቲያ በእሳት እበላለሁ፣ በእሳት እበላለሁ፣ በእሳት እበላለሁ። ሌብራጋሴ ኬቴሌቬኒያሞስቲያ ሌብራባስቲያ ካራባስቲያ። በስውር ወጥመድን የዘረጋ፣ በስውር ወጥመድን የዘረጋ፣ በስውር ወጥመድን የዘረጋ ወጥመድን በእሳት እበላዋለሁ። ዢካ ፓራባስቲያካ። ወጥመድን፣ መረብህን፣ ማጥመጃ መረብህን ለብራዲያሴ ካላባያ ከ family ላይ መረቡን እበጣጥሳለሁ፣ በእሳት እበላዋለሁ። ሺካ ፓላባስቲያ ሌቫንዴሌቦሴ ክራባራዳስቲያ። ከሚስቴ ወንድሞች ላይ፣ ከሚስቴ እህቶች ላይ፣ በጌታ በኢየሱስ ስም ከዘመዶቻችን ላይ አጋንንታዊ መረቦች፣ አጋንንታዊ መረቦች፣ የተዘረጋ መረብ፣ የተዘረጋ መረብ በጌታ በኢየሱስ ስም እሳት ይብላ፣ እሳት ይብላ። ሌፓራባሻ ካታላባያ ኤራ ባንዳላባ ጃላባጋዳ ሳፕራባያ። የአምላኬ እሳት፣ የአምላኬ እሳት፣ የአምላኬ እሳት። ሼካ ፓራባሲያ ሊቫንቴሌቤሴበረቤስ ያላባላባሲያ አይ ብራጋባሴንቴሌቦዳባሲያ አባላጋያ ሴላባያ ለብራዳ። ከልጆቼ ላይ የአምላኬ እሳት ይብላ። ከቤቴ ላይ የአምላኬ እሳት ይብላ። ከትዳሬ ላይ የአምላኬ እሳት ይብላ። ሬፔሬቦስቲያ። በስውር የሚሰራ፣ በስውር የሚሰራ አጋንንታዊ ወጥመድ፣ አጋንንታዊ ወጥመድ፣ ስውር ወጥመድ ለፕራዲያስቲያ ለወንድሞቼ የተዘጋጀ፣ ለእህቶቼ የተዘጋጀ፣ ለእናቴ የተዘጋጀ አቤለበሴ ካራባያ ዛሬ እገልጠዋለሁ።
እገልጠዋለሁ። ዛሬ እገልጠዋለሁ። ዛሬ እገልጠዋለሁ። ምቹ ጊዜ እየጠበቀ ያለ፣ ከአገር እስኪወጡ እየጠበቀ ያለ፣ ለብራዲያራባስቴ ካላባያ ዩኒቨርሲቲ እስኪገቡ እየጠበቀ ያለ፣ ከተማ እስኪቀይሩ እየጠበቀ ያለ፣ በተለያየ አይነት መንገድ ቀጠሮ ይዞ የሚሰራ ለብራጋዳስቲያ situational አጋንንት፣ situational demonic አሰራር በናዝሬቱ ጌታ በኢየሱስ ስም እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። ለብራጋዳስ ኬሌቦዲያ